ይህ የአዲስ ንስር እይታችን ነው። የዛሬው እይታችን በተጋሮችና ኢትዮጵያዊነት ዙሪያ ያጠነጥናል። ተከታተሉን። ትግሬዎች ከቅርብ ዓመታት ወዲህ ራሳቸውን ተጋሩ እያሉ ይጠራሉ። እኔም በወደዱት መጠሪያ ተጋሮች እያልኩ ልጥራቸው። ተጋሮች በኢትዮጵያ ምድር የሚታወቁባቸው መለያዎች አላቸው። አንደኛው ቋንቋቸው ነው፣ ትግርኛ። እንደ አማርኛ ሁሉ የግዕዝ ፊደላትን የሚጠቀም ግዕዝ ወለድ ቋንቋ ነው። ኦርቶዶክስነት የአብዛኛው ትግራዋይ ሃይማኖት ሲሆን ትግሬ ሙስሊሞች እና ትግሬ ጴንጤዎችም አሉባቸው። በጋራጅ ስራ፣ በውትድርና፣ በልዋጭ ልዋጭ፣ በሾፌርነትና በሌሎች ብዙ ሙያዎች የተመሰከረላቸው ባለሙያዎች ናቸው። ምድራቸው ደረቅ መሆኑን ግን እነሱም አይክዱም። በኢትዮጵያ ታሪክ ውስጥ እንደ አፄ ዮሐንስና እንደ አሉላ አባ ነጋ ያሉ ጀግኖችን ለሀገራችን አበርክተዋል። እንደ ምሩጽ ይፍጠርና እንደ ገብረ እግዚአብሔር ገብረ ጊዜ አይነት የኢትዮጵያን ስም ያስጠሩ ስፖርተኞችም ከትግራይ ፈልቀዋል። ሆኖም ይህ ሁሉ ለኢትዮጵያዊነት ያበረከቱት መልካምነት በፖለቲካ መሪዎቻቸው ሸውራራ እይታ ምክንያት ባዶ ወደ መቅረት እያሽቆለቆለ ነው። የተጋሩ ፖለቲከኞች ተጋሩን ከኢትዮጵያ ጉያ ውስጥ ሸልቅቀው በማውጣት ብቸኛና በጠላት የተከበበ ተጠቂ ማህበረሰብ አድርገው ለፖለቲካ ትርፋቸው እየተገለገሉበት ይገኛሉ። እኒህ ከሩብ ምዕተ ዓመታት በላይ ተቆጣጥረውት በነበረው የፖለቲካ ዙፋን ላይ የከረሙት የተጋሩ ፖለቲከኞች በአዲሱ ትውልድ ተጋሩ ውስጥ እንዲሰርጽ ያደረጉት የበላይነት መንፈስ ተጋሩነትን በከፍተኛና ባልተገባ የበላይነት መንፈስ እንዲነዳ አድርጎታል። ያለ ተጋሩ ኢትዮጵያዊነት ፈራሽና ተፈርካሽ ሸክላ መስላ እንድትታያቸው ጫካ ከነበሩበት ዘመን ጀምሮ ተጋሩነት የብሔር ብሔረሰቦች ቁንጮና የትግራይ ብቻ ሳይሆን የሌሎችም የብሔሮች ነጻ አውጪና የበላይ ተደርጎ እንዲታይ የማያባራ የፕሮፓጋንዳ ውርጅብኝ በሕዝባቸው ላይ ሳዘንቡበት በሐሰት ሲያረሰርሱት ከርመዋል። የሚበዙት ተጋሮች ፖለቲከኞቻቸው ተበለሻሽተውና ባልገው በሙስና ተጨማልቀው በዝሙትና በስካር እየዋኙ እንኳን እንደ መሪና ነጻ አውጪ እንዲቀበሏቸው በሚያደርግ የፕሮፓጋንዳ ምች ተጠርንፈዋል። አብዛኛው ተጋሩ እንደ ሌላው ተራ ኢትዮጵያዊ በድህነት እየተጠራሞዘ የኖረና የሚኖር ነው። ግን ከፖለቲከኞቻቸው አገኘሁት የሚለው ተጋሩን ሁሉ በኢትዮጵያ ምድር ለተጋሩ ፖለቲከኞች ጥብቅና እንዲቆሙ የሚያደርገው አንድ ሀቅ አለ። ከቤት ሰራተኝነት ጀምሮ እስከ ትላልቅ ኢንቨስተር፣ ከሃይማኖተኛ ተጋሩ ጀምሮ እስከ ዘራፊና ቀጣፊው ተጋሩ ድረስ፣ ከመሃይሙ ተጋሩ ጀምሮ እስከ ዶክተር ፕሮፌሰሩ ድረስ ተጋሩን አንድ ያደረገው ባለፉት 30ና 40 ዓመታት የተከሰተ አንድ እውነት አለ። እሱም ተጋሩነት የኢትዮጵያ አንደኛ ዜግነት ሆኖ መቀረጹ ነው። ተጋሩነት የብሔር ብሔረሰቦች ሁሉ ቁንጮ ተደርጎ መግነኑ ነው። ተጋሩነት ያልነገሰበት ኢትዮጵያ መኖር የለባትም የሚለው የአብዛኛው ተጋሩ የጋራ አቋም ሆኖ መከሰቱ ነው። ይህን አቋም ሁሉም ተጋሮች የሚያምኑበት ነው ባይባልም እጅግ አብዛኛው ተጋሩ ግን ተቀብሎት ጨካኝና አውሬ የሆኑት መሪዎቻቸው ዙሪያ እንዲሰለፉ ምክንያት የሆናቸው ሀቅ ነው። የትህነግ ትግል ተጋሩነቱን የኢትዮጵያ አንደኛ ዜጋ የማድረግ ትግል ነው ብለው የሚያምነው አዲሱ የተጋሩ ትውልድ በአደባባይ ለህልውናችን ነው የምንዋደቀው ቢልም ትግላቸው ድሃም ሆነ ሀብታም፣ የተማረም ይሁን ያልተማረ፣ ሃይማኖተኛም ይሁን ሃይማኖተ ቢስ፣ ድሃም ይሁን ባለጸጋ በኢትዮጵያ ፖለቲካ ፊት መሪውን መጨበጥ ያለበት ተጋሩ ነው የሚል መሆኑ መላው ኢትዮጵያዊም ራሳቸው ተጋሮችን በሚገባ የሚረዱት ነው። የትህነግ ርዕዮተ ዓለም ኢትዮጵያዊ እኩልነት ለተጋሩነት እጅግ ያንስበታል ብሎ ነው የሚያምነው። ይህ የትህነግ ርዕዮተ ዓለም አስኳል ነው። ለትህነግ ያልሆነ ሀገር ይፈረካከስ የሚል ከኋላ ቀርነት ሁሉ ኋላ የቀረ ጀብደኛ ሀሳቢ ነው። ትህነግ ተጋሩነትን እንደ ጠንካራ ጠጅ በሚያሰክር ፖለቲካ አጥምቃ አስክራቸዋለች እንጂ ተጋሩነት በእኩልነት ላይ የተመሰረተ እሳቤ ላይ ተገንብቶ ቢሆን ኖሮ፣ በሕግ የበላይነት ላይ የሚያምን የፖለቲካ አቋም የሚያራምዱ መሪዎችን አግኝቶ ቢሆን ኖሮ፣ ከስህተቱ የሚማር የፖለቲካ አመራርን ተቀዳጅቶ ቢሆን ኖሮ፣ ዘረኝነትን ጥሎ ዜግነትን አንስቶ ቢሆን ኖሮ፣ ጎጥን ቀብሮ አገረኝነትን አንግቦ ቢሆን ኖሮ፣ ከፋፍሎና አጣልቶ ከመግዛት ይልቅ አፍቅሮና አስታርቆ ቢገዛ ኖሮ፣ አስፈራርቶና አሸብሮ ከመግዛት ይልቅ ሰላም አስፍኖና አረጋግቶ ቢገዛ ኖሮ ለትግራዋይነት ኢትዮጵያ በሰገደች ነበር። ነገር ግን ኢትዮጵያዊነት ከንቱ የበላይነትን፣ አገር በቀል ቅኝ ገዥነትን፣ ገደብ የሌለው ሌብነትን፣ ዓይን ያወጣ ዘረኝነትን የማይሸከም ነውና ለተጋሩነት ሲባል ታግሶ የተሸከመውን ትህነግን ዋጋ ቢያስከፍልም አሽቀንጥሮ መጣል ግድ ነውና በደም የጨቀየውን በሌብነት የበሰበሰውን ትህነግ ህወሓት መቅበሩ ለአገር ወዳድ ኢትዮጵያ ሁሉ የግዴታ ግዴታ ሆኗል። አሁንም ቢሆን ተጋሩ ህዝባችን ህወሓት ጠላታችን ነው። ለተጋሩ ወገኖቻችን የምናስተላልፈው መልእክትም ይሄ ነው። እኩልነትን አትፍሩ፣ የሚያዋጣችሁ እሱ ነውና። የትህነግ ፕሮፓጋንዳ ትርፉ ወደ መቀመቅ መውረድ ነውና ኑ በኢትዮጵያ እኩልነት አብረን እንኑር። ማንም የበላይ የለም፣ ማንም የበታች የለም። ኢትዮጵያ የሁላችንም ናት። በሌላ የንስር እይታችን እስክንገናኝ ደህና ሰንብቱ።